ሰላም ሰላም፣ እንደምን አላችሁ? መጥቼላችኋለሁ። እንዴት ናችሁ? ሰላም ነው። እንኳን አደረሳችሁ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ በዓል እንኳን አደረሳችሁ ቤተሰቦች። እኔ እንግዲህ ያው ስለ እኔ መጀመሪያ ከመናገሬ በፊት እናንተ እንዴት ናችሁ? ዶሮቻችሁን ገዛችሁ ወይ? በነገራችን ላይ የዶሮ ዋጋ የሆነ ሰው ግዛ ምናምን ብሎ የሆነ ነገር እንትን ብሎ ወይ ሆዴን እየቆረጠኝ ነበር፣ ይቅርታና ግዛ ብሎ ምናምን ሰጠኝ። በስመ አብ እንዳለ ከላይ ነው ዋጋው። የምሬን ነው የምላችሁ። ዶሮ በዚሁ ከቀጠለ የበሬ ዋጋ ማለት እኮ ነው። በእውነት ነው የምላችሁ፣ አንድ ዶሮ የበሬ ዋጋ ማለት ነው። እና ታዲያ እንዴት ነው የሚኖረው ወገን? ዶሮ እንብላ ወይስ በግ? በግማ በቃ 18,000። እኔ ደግሞ ይኸውላችሁ እና ደውዬ እየጠየቅኩት ይህን ያህል ብር የሰጠኝ ብር በጣም ትንሽ ነበርና ይህን ያህል ነው እየጠየቅኩት። ኧረ ና ና ና ና አለና መለሰኝ፣ ይዞ ይመጣ ማለት ነው። ከዛ በኋላ ወደ ሌላ ቦታ ሄድን። ያው ትንሽ ቀነስ የሚል ቦታ አገኘን ማለት ነው። በዚሁ አጋጣሚ እንዲሁ አንዲት እህታችን ሁላችሁም ታውቋታላችሁ። እባክሽ የዶሮ ፋብሪካ ቅናሽ እንዲሁ ክፈችልን። አንድ ማን እንደሆነ ታውቃላችሁ? ማን ግበሬዋ ነው የምትባለው። እባክሽ ክፈችልን የዶሮ ፋብሪካ ሌላ እንደሌላው እዚህ በየቦታው በየቦታው እንደተከልሽው አትክልት እንደዚሁ በቅናሽ እንደምትሸጪው ዶሮም እባክሽን አረብተሽ እንደው እባክሽን እባክሽን እንላለን። በእውነት በዚሁ ከቀጠለ ከባድ ነው። እውነቴን ነው የምነግራችሁ፣ በጣም ከባድ ነው የሚሆነው። እና ውድ ኢትዮጵያውያን የዶሮ ዋጋ ይህን ያህል ከሆነ የበግ ዋጋ ደግሞ ልንገራችሁ 18,000 ብር እንግዲህ አንድ በግ ማለት ነው። እኔ እዛ ገጠር ሳለው አንድ በግ እግዚአብሔርን ለምላችሁ ከ750 ብር እና እስከ 1500 ብር አልፎ አያውቅም በግ እኛ ማለት ነው። ግን ምን አይነት ልዩነት እንዳለ ማለት ነው። እና ወይስ የኛ ሀገር በግ ይለያል ማለት ነው? የኛ በግ ህይወት የሌለው በግ ነው መሰል የሚሸጠው ይመስለኛል ማለት ነው። እና የምሬን ነው የምላችሁ። ግን እግዚአብሔር ይመስገን ለዚህ ቀንና ለዚህ ሰዓት ስላደረሰን ሁላችንም በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። በድጋሚ ማለት ነውና ለዚች ቀን እንኳን 18,000 ብር ይቀርና እንኳን 1500 ብር ይቅርና እንኳን 1200 ብር ይቅርና ማለት ነው ከዛም በላይ እናወጣለን። ለምን ደርሰናል ለዚች ቀን ማለት ነው። እውነት ነው። ለዚች ቀን ስለደረስን እግዚአብሔርን እናመሰግናለን። ግን እውነቴን ነው የምነግራችሁ ብቻ ሁላችንም የተለያየ ህይወት ነው የምንኖረው። ሁላችንም የተለያየ ቤት ነው የምንኖረው። ግን የምንገባው ከአንድ ቤት ውስጥ ነው። ምን ልላችሁ ፈልጌ ነው፣ ያለንን ማካፈላችን እንዳንረሳ። እግዚአብሔር ነው የምላችሁ። ያለ ስናካፍል ነው ደስ ያለ ህይወት የምንኖረው። በዓልን በጥሩ ሁኔታ የምናከብረው ያለንን ስናካፍል ነው፣ ያለንን ስንሰጥ ነው። አዎ የኔ ቢጤዎችን ስናበላ ነው፣ የኔ ቢጤዎችን ስናጠጣ ነው በዓል በጥሩ ሁኔታ አለፈ ማለት እንጂ የራሳችን ብቻ የምናይ ከሆነ መንገድ ላይ የወደቁ አባቶች፣ መንገድ ላይ የወደቁ እናቶች አሉና የወደቁ ህፃናቶች አሉ፣ ልጅ ያላቸው ወንድሞች አሉ፣ እህቶች አሉ፣ ህፃናት አሉ። እነዚህን ታሳቢ በማድረግ ያለንን ልናካፍል ይገባል። እኛ ክርስቲያኖች ክርስቲያናውያን የምሬን ነው የምላችሁ። ይህን ነገር ሁላችሁ ማንም ሳይነግራችሁ ይገባችኋል ብዬ አስባለሁ። መተጋገዝ፣ መፋቀር፣ መዋደድ ያለንን ስናካፍል ነው ደስ ያለ ህይወት የሚኖረን እና እንደምላችሁ ሁላችንም በጣም ይቅርታ ስራ ውድ ኢትዮጵያውያን እኛም ሀገራችን እያሰብን የተጎዱትን ወገኖቻችን እያሰብን ማሳለፋችንን እንዳንረሳ። ብቻችንን መብላት እኛ ተከለከለ ነው አይደል? አዎ እናውቃለን። እና ውድ ኢትዮጵያውያን እወዳችኋለሁ። በውጭም በውስጥም ያላችሁ ኢትዮጵያውያን የምታበረታቱ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚች ቀንና ለዚህ ሰዓት ስላደረሰን በጣም ነው የምናመሰግነው እግዚአብሔር። አሁንም ቢሆን ነገም ቢሆን ለሀገራችንን መጸለያችንን እንዳናቆም ዛሬም ብቻ ክብረን ማለት አይደለም፣ ነገንም ቀን አለ።
ታሳቢ እያደረግን ለሀገራችን እየጸለይን ማሳለፍ ነው ያለብን አይደል እንዴ? እንግዲህ ስለ እኔ ደግሞ ንገረኝ ካላችሁኝ እኔ የምውለው ስራ ነው። አዎ እንግዲህ ምን ይሁን ስራ ነው፣ ስራ ነው የምውለው። ያው ሁላችንም እረፍት ስንወጣ ዝግ ነው የሚሆነው። ስለዚህ እኔ ልቅር ብዬ እንግዲህ ያው እንደምታዩት በዓልን በእንደዚህ ያለው ሁኔታ እያሳለፍኩ ነው ማለት ነው። ስራ ቦታው አዎ ችግር የለውም፣ ምንም እንዳይጨንቃቸው የምሬን ነው። ያው ምን ይሁን ስራ እስከሆነ ድረስ እንግዲህ በዓልን አዚሁ እንግዲህ ጉድ ጉድ እያልን ነው። ፍርፍር ባልጫ ሽሮ በእርግጫ እየበላን ነው በደንብ ማለት ነው። አዎ ይደርሳል የኛ ደግሞ። እና ያው እንግዲህ ውድ ተመልካቾቼ እኔ የምውለው ስራ ነው። አንድ ቀን የኔ የሆነ ቀን ይመጣል። ቤተሰብ አይደል እንዴ? አዎ የዛሬን ብቻ ለማየት ነው። የነገን ደግሞ እግዚአብሔር ያውቃል። ነገን ተስፋ ማድረግ ነው በእግዚአብሔር። ዛሬ ያደረሰኝ ነገም ሊያደርሰኝ ይችላል። ዛሬ ስራ ላይ ስሆን ነገ ደግሞ ስራ፣ ቀጣይ ዓመት ደግሞ ስራ ላልሆን እችላለሁ። እንደናንተ የምዝናናበት ቀን ሊኖር ይችላል። እና ውድ ኢትዮጵያውያን ምንም እንዳይደብራችሁ፣ ችግር የለውም። እና ቤተሰቦቻችን እዚሁ ቁጭ ብለን እንግዲህ እዚሁ እንግዲህ ያለችውን እንግዲህ እንበላለን ማለት ነው። ቤተሰብ አስቤው የነበረው ግን ወይ አነቃልዬ ወይ ደግሞ brother ቤት ነበር። Brother ደግሞ ነክቶታል ማለት ነው። ሄዷል፣ ላሽ ብሏል። እናቴ አባቴ። ስለዚህ እኛ የውላችሁ ስራ ቦታ አንደኛ ቁጭ ብለናል። ሁለተኛ ደግሞ ጓደኛ ቦታ እንዳንሄድ ይደብራል። በአመት በዓል ቀን ምንም 10 ብጠራም እንኳን no አልሄድም። የምሬ ነው አልሄድም። እና ምንም ጭንቅ እንዳይላችሁ ቀጣይ አመት ደግሞ ተደስቼ ተዝናንቼ እንደናንተ እንደዚሁ እኩል የምናከብርበት ቀን ይመጣል። እስከዛው ግን አበረታቱን፣ 10,000 አስገቡን፣ 10,000፣ 10,000 አስገቡን። Guys ሁላችሁም እስኪ subscriber እያደረጋችሁ አበረታቱኝ። እንግዲህ 5,000ም ያው ልንደርስ ነው። እናመሰግናለን። በጣም thank you፣ እግዚአብሔር ይስጥልን። እና ቤተሰብዬ እነ ቃልዬም እንግዲህ በእንደዚህ ያለ መልኩ እያከበሩ ነው። ቪዲዮውን ሙሉን ማየት ትችላላችሁ ገብታችሁ ቤተሰብ። እነ ቃልዬም እንግዲህ ደሮም ሲገዙ አይታችሁታል፣ ሲሰሩም አይታችሁታል፣ የነበረውን ቆይታም አይታችሁታል፣ የዶሮውን ዋጋም ደግሞ አይታችሁታል። የምሬን ነው የምላችሁ። እኔ ወጥቼ መጠየቅ እችል ነበረ በዛን ሰዓት፣ ግን ቪዲዮ መቅረጥ አልቻልኩም። በዛን ሰዓት አልመጣልኝም ነበር። ገብቷችኋል? እና እንደሰማችሁት በዓመት በዓል ቀን ያልሰራ ማንም የለም ቪዲዮ። የዶሮ ዋጋ በአዲስ አበባ፣ የእንስሳት ዋጋ በአዲስ አበባ እየተባለ ቪዲዮ ተሰርቷል። በጣም ከባድ ነው። ቀጣይ ዓመት ደግሞ ቀንሶ ማየት እንፈልጋለን። አገር ሰላም ሆና ማየት እንፈልጋለን። የተሰደዱት ወገኖቻችን ወደ ኢትዮጵያ መጥቶ ማየት እንፈልጋለን። ትልቁ ነገር በሌላ ሀገር ውስጥ ሆነው የሚንገላቱት ኢትዮጵያውያን መጥቶ ማየት እንፈልጋለን። መጨረሻው ቪዲዮ ደግሞ ዋነኛውና የመጨረሻው ቪዲዮ የምነግራችሁ ነገር ለዚች ቀንና ለዚህ ሰዓት ስላደረሳችሁ እግዚአብሔርን አመስግኑ። ብዙ ያልደረሱ ወገኖቻችን አሉና አይደል እንዴ? አሉ። አዎ። እነሱንም ታሳቢ በማድረግ እና life ኣችን ልናሳልፍ ይገባል። መልካም ዓመት በዓል ይሁንላችሁ። ዘና ፈታ በሉ። በውጭም በውስጥም ያላችሁ ኢትዮጵያውያን እና ኤርትራውያን እወዳችኋለሁ። መቼም ቢሆን አልለያችሁም። አስር ነገር ቢሆን ፈለገው ቦታም ብገባ ቪዲዮ መስራቴን አላቆምም። እናንተ ደግሞ እየገባችሁ subscribe፣ like እያደረጋችሁ አበረታቱኝ። ጥሩ ደረጃ አድርሱኝ። የዛሬና ላይ እኔ እውነቴን ነው የምነግራችሁ፣ ለምን አላከበርኩም ብዬ እንትን ምለው ነገር የለኝም። በዚች ቀን ላደረሰኝ እግዚአብሔር፣ ይህን ቀን እንዳይ ያደረገኝ እግዚአብሔርን አመሰግናለሁ እንጂ ለምን አምላኬ በዚያ ይህን ቀን ስራ ሆንኩ ብዬ እግዚአብሔርን አላማርርም። እውነቴን ነው የምነግራችሁ።
እና አሁን ትዕዛዝ አለ፣ ትዕዛዛችን እናደርሳለን። ቤተሰብ አሁን ትዕዛዝ እንግዲህ ያው እየሰራች ነው እህታችን። ያው እኔ ትንሽ እናንተ ጋር እናውራ ብዬ ነው። ሙያዬንም እንግዲህ አውቃችሁታል፣ አይታችሁታል። ያው በምንችለው መጠን እንግዲህ ፈጣሪ በሰጠን ነገር እንችላለን ባንልም እግዚአብሔር ይመስገን አንወድቅም። ግን እዚህ የተሻለ ስራ ካላችሁ ከስራዬ ጋር ከነቃልዬ ዩቲዩብ ጋር የሚሄድ ቀለል ያለ ስራ ካላችሁ ብሰራ ደስ ይለኛል። እዚህ የተሻለ ስራ ካላችሁ ደውሉልኝ፣ inbox ላይ comment ላይ ጣፉልኝ እና በምችለው መጠን ደግሞ ስራዬን የተሻለ ስራ ላድርስ፣ አበረታቱኝ እላለሁ። ወሬ እንዳላበዛባችሁ መልካም አመት በዓል ይሁንላችሁ። እንግዲህ አቤት አቤት አመት በዓል፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ አመት በዓል መጣላችሁ የሚል ሙዚቃ እንግዲህ እያዳመጥን ቤተሰብ የ life ኣችን ማሳለፍ ነው ያለብን፣ አይደለም እንዴ? አዎ። እና ወሬ እንዳላበዛባችሁ እወዳችኋለሁ። Subscriber እና like ማድረጋችሁን እንዳትረሱ። አሁኑኑ ለዚህ ዩቲዩብ አዲስ ከሆናችሁ subscriber አድርጉ። የዳዊት ቤተሰቦች ኤርትራውያንና ኢትዮጵያውያን አሁኑኑ subscriber አድርጋችሁ አበረታቱኝ። እስኪ ባህላችሁ ምን ይመስላል? እስኪ ሁላችሁም በጣም ደስ ይላል እያላችሁ፣ ደስ ይላል እያላችሁ comment ላይ ጣፉልኝ። በጣም ደስ ይላል እያላችሁ comment ላይ ጣፉልኝ። እኔም ደግሞ የእናንተን comment እያየሁ ልጽናና፣ ደስታዬን ልወጣ። ቤተሰብ መቼም አላዝንም። የእውነቴን ነው የምነግራችሁ። የፈለገው ነገር ቢሆን አላዝንም አይደለም። ቤተሰብ ደውዬ እንኳን አደረሳችሁ ብያለሁ። ቤተሰብ ማዘር እንኳን ደውላ እንኳን አደረሰ ምናምን ስትለኝ እንግዲህ ብዙ ጊዜ ሆኖኛል ከሄድኩ ወደ ቤተሰብ፣ ብዙ በጣም ረጅም ጊዜ ሆኖኛል። ቢያንስ አንድ 4-5 ዓመት already ወደዛ አካባቢ ሆኖኛል። ሄጄ አላቅም። ፈጣሪ ካለ ግን እናንተ አበረታቱኝ እሄዳለሁ። እንግዲህ ፈጣሪ ካለ አልቀርም። ቀጣይ ዓመትም ወይ ደግሞ ግማሽ ዓመት ግማሽ ወር ላይ ልሄድ እችላለሁ። እናንተ ደግሞ አበረታቱኝ እና እንደዚሁ ደግሞ ወደ አዲስ አበባ የእናቴ እናት ወደዚህ ወደ ሐኪም ቤት በጣም ከፍተኛ ቦታ መጣለች፣ ማለት የት ትመጣለች፣ ወደ ማክሰኞ አካባቢ እመጣለሁ ምናምን ተብሏል ተብላለች። እንግዲህ ወደ ጥቁር አንበሳ ነው የምትመጣው። እንግዲህ በጣም ከፍተኛ ህመም ነው። በጣም ከባድ ነው። እንደነገሩኝ ከሆነ ምንድን ነው የማህፀን ካንሰር ነው መሰለ የሚባለው። በጣም እኔ እግዚአብሔር በህይወቴ ማለት ነው የምፈራው ነገር ቢኖር እንደዚህ ያለ ነገሮች ነው። በቃ እንደዚህ እንደዚህ ያሉ ነገሮች ሲጠሩ ያመኛል እና ወደ ጥቁር አንበሳ መጣለች። ከቻልኩ ቪዲዮ ሰርቼ አሳያችኋለሁ። ለእናንተም ትምህርት ይሆናል ብዬ አስባለሁ። እናቶች፣ በተለይ ለእናቶች ትምህርት ይሆናል ብዬ አስባለሁ። ለምንድን ነው ረጅም ጊዜ ነበረ፣ ግን ያማት ነበር፣ አልተናገረችም። እና ይገርማችኋል ግን እግዚአብሔር እንምላችሁ ከስድስቱ የመንግስት ሰራተኛ ልጆች አሏት። ሁለቶች ደግሞ ተመርቀው ስራ የሚፈልጉ አሉ። ሁለቶች ደግሞ ቤት ይዘዋል። የኔ እናትና የኔ እናት ታናሽ ቤት ይዘዋል ማለት ነው። እኔን ወለዱ ማለት ነው። እኔን ወልደው ይኸው ዛሬ እዚህ አድርገውኛል። እግዚአብሔር ይመስገን። እና ፈጣሪ ይማራት እያላችሁ ሁላችሁም ደግሞ comment ላይ ጣፉልኝ። እግዚአብሔር ይማራት እያላችሁ comment ላይ ጣፉልኝ። እወዳችኋለሁ። Subscriber አድርጉ። በድጋሚ መልካም ቆይታ፣ መልካም አመት በዓል ይሁንላችሁ። ስትበሉ ግን ወደ እኔ ዞራችሁ እሺ፣ እስኪ ወደ እኔ ዞራችሁ ብሉ እላችኋለሁ። እወዳችኋለሁ። መልካም ቆይታ ይሁንላችሁ።